እንደምን ዋላችሁ ተመልካቾቻችን፣ ከሰዓቱ የቢዝነስ ዘገባዎች ጋር ቅድስት ተክላይ ነኝ። በጎንደር ከተማ የኢንቨስትመንት ዘርፉን ለማሳደግ በተደረገ ድጋፍና ክትትል 14 ኢንዱስትሪዎች ወደ ማምረት መሸጋገራቸውን የከተማው የኢንዱስትሪና ኢንቨስትመንት መምሪያ አስታወቀ። የመስሪያ ቦታ ወስደው ወደ ልማት ላልገቡ፣ ግንባታ ላዘገዩ፣ ማምረት ጀምረው ላቆሙ 87 ባለሀብቶች ላይ ሕጋዊ እርምጃ መወሰዱም ተመላክቷል። ሂሩት አልታሰብ ተጨማሪ አላት።
በጎንደር ከተማ የሚገኙ አምራች ኢንዱስትሪዎች በከተማው አስተዳደር በተደረገላቸው ድጋፍ ወደ ማምረት መሸጋገራቸውንና ውጤታማ መሆናቸውን ይገልጻሉ።
ፋብሪካችን የውሃ ምርቶች አሉ። ወደ ስድስት አይነት የውሃ ምርቶችን በቀን ከ150 ሺህ piece ይሰራል። ከዚህ በተጨማሪ ወደ ስድስት አይነት የጁስ ምርቶች አሉን። የማንጎ ጁስ፣ የ pineapple፣ የኮኬት ጁስ ያመርታል። ከዚህ በተጨማሪ ደግሞ ባለጋዝ ውሃና tonic water ያመርታል። ስለዚህ ፋብሪካችን አሁን የሙከራ ምርቱን ጨርሶ ወደ ገበያ already እየገባ ነው ያለው። አጠቃላይ ወደ 90 ሰራተኛ already አጠቃሎ ይዟል።
ሁሉንም አይነት ሚስማር እናመርታለን። ፋብሪካችን ስራ የጀመረው በዚህ ዓመት ነው። ቋሚና ጊዜያዊ 45 ሰራተኞችን ይዘናል ማለት ነው። በቀን 1500 ሚስማር በ piece እናመርታለን።
በተጠናቀቀው በጀት ዓመት በጎንደር ከተማ 26 ቢሊዮን ብር ላስመዘገቡ 122 ፕሮጀክቶች ፍቃድ ለመስጠት ታቅዶ 48 ቢሊዮን ብር ላስመዘገቡ 257 ፕሮጀክቶች ፍቃድ በመስጠት ከእቅዱ በላይ ማሳካት መቻሉ ተገልጿል።
26 ቢሊዮን ብር ያስመዘገቡ 122 ኢንቨስትመንት ፍቃድ እንዲያወጡ አቅደን በአመቱ መጨረሻ በአፈጻጸማችን 257 የሚጠጉ ባለሀብቶች ወደ 48 ቢሊዮን ካፒታል ያስመዘገቡ የኢንቨስትመንት ፍቃድ አወጥተዋል። በቁጥርም ደረጃ ስናየው በካፒታል ደረጃም ስናየው በጣም ከፍተኛ ነው። ይሄ ብቻ ሳይሆን በዚህ ዓመት ወደ 19 የሚጠጉ ኢንዱስትሪዎችን ስራ እናስጀምራለን ብለን አቅደን 14 የሚሆኑ ኢንዱስትሪዎችን ወደ ስራ ማስገባት ችለናል።
በበጀት ዓመቱ በአዲስና ነባር ኢንቨስትመንት ዘርፎች ከ3160 በላይ የስራ ዕድል በመፍጠር የከተማውን ወጣቶች ተጠቃሚ ማድረግ መቻሉም ተገልጿል። ነዋሪው የሚያነሳውን ቅሬታ መሰረት በማድረግም በተካሄደው ክትትል ቦታ ወስደው ወደ ልማት ባልገቡ፣ ባዘገዩና ማምረት ባቆሙ 87 ባለሀብቶች ላይ እርምጃ መውሰዱን አቶ ግርማይ ልጅ አለም ተናግረዋል።
በማህበረሰቡም በእኛም ክፍተት ብለን የለየነው አንዱ ተግባር የኢንቨስትመንት ጥያቄ ያቀርባሉ፣ ቦታ ይወስዳሉ፣ ቦታውን በአግባቡ ሳይጠቀሙበት ይቀራሉ። ስለዚህ በዚህ ዓመት ባደረግነው ክትትልና ድጋፍ 87 ባለሀብቶች ላይ እርምጃ ወስደናል። ከ87 ባለሀብቶች ውስጥ 20ዎቹ መሬት ተነጥቀዋል። 34.1 ሄክታር የሚሆን መሬት ነጥቀን ለባለሀብት አስተላልፈናል። 67ቱ ማስጠንቀቂያ ተሰጥቷቸዋል።
በጎንደር ከተማ አገልግሎት እየሰጡ በሚገኙ 165 ኢንዱስትሪዎች ከ10,500 በላይ ዜጎች የስራ ዕድል መፍጠሩን የከተማው ኢንዱስትሪና ኢንቨስትመንት መምሪያ መረጃ ያመላክታል ሲል የኢትዮጵያ ዜና አገልግሎት ዘግቧል።
ግብርን በአግባቡና በወቅቱ በመክፈል የሚጠበቅባቸውን ሀገራዊ ግዴታ እየተወጡ መሆኑን የሐረሪ ክልል ግብር ከፋዮች ተናገሩ። የክልሉ ገቢዎች ቢሮ በ2014 በጀት ዓመት ከ1.1 ቢሊዮን ብር በላይ ገቢ መሰብሰቡን ገልጿል። አለም ይልፉ ተጨማሪ አላት።
በሐረሪ ክልል በንግድ ስራ የተሰማሩ ዜጎች ግብር መክፈል ግዴታቸው መሆኑን አውቀው የሚጠበቅባቸውን ግብር በአግባቡና በወቅቱ እየከፈሉ ስለመሆኑ ይናገራሉ። ግብርን በወቅቱ መክፈል ደግሞ ለሀገር ልማትና እድገት ወሳኝ መሆኑን የጠቆሙት
ጥሩ contribution እያደረግን ነው ብለን እናምናለን። ለክልላችን ግብር መክፈል ትልቅ ሚና እንዳለው ለሀገር እድገት እናውቃለን። በደንብም ተረድተናል፣ ቀድመንም ተረድተናል ብለን እናምናለን። ይሄንንም ማሳደግ ነው ወደፊት ሀሳባችን። በቀጣይም ትልልቅ ግብሮችን እንከፍላለን ብለን እናስባለን። ትልልቅ ቫቶችን እንሰበስባለን ብለን እናስባለን።
ልማት የሚሰራው፣ እውቀት የሚገኘው፣ ትምህርት የሚገኘው፣ ጤንነት የሚጠበቀው በግብር ነው። ስለዚህ እያንዳንዱ ሰው ግብር መክፈል ግዴታውን አውቆ በወቅቱ ግብር ቢከፍል ለሀገራችን ልማት እጅግ በጣም ጠቃሚ ነው ብዬ አምናለሁ።
ግብር መክፈል ማለት ሀገራዊ ግዴታ ነው አንደኛ። ሁለተኛ ደግሞ ግብር ስንከፍል መንገድ አለ፣ መብራት፣ መሰረታዊ ነገሮች ሁሉ ለኛው ለራሳችን የሚጠቅም ነገር መሆኑ ነው እኔ የምረዳው ማለት ነው።
ግብር ሁሉም እንዲከፍል የራሱን ግዴታ እንዲወጣ።
የክልሉ ገቢዎች ቢሮ ኃላፊ አቶ በቀለ ተመስገን በበኩላቸው የግብር አሰባሰብ ስርዓቱን ወደ ተሻለ ደረጃ የማድረስ ስራ መከናወኑን ገልጸዋል። በክልሉ በተጠናቀቀው በጀት ዓመትም ከ1 ቢሊዮን ብር በላይ ዓመታዊ ግብር በመሰብሰብ ከእቅዱ 106% ማሳካት መቻሉንም ተናግረዋል።
በዚህ ዓመት እንሰበስባለን ብለን ያቀድነው ወደ 1 ቢሊዮን 64 ሚሊዮን ብር አካባቢ ነበር እናሳካለን ብለን ስንሰበስበ ቆየ ነው። ነገር ግን ከእቅድ በላይ 1.13 ቢሊዮን ለመሰብሰብ የቻልንበት ሁኔታ ነው ያለው። በመቶኛ ስናሰላ 106% ሰብስበናል። ወይ ደግሞ ወደ ገንዘብ ስንቀይረው አጠቃላይ በብልጫ የተሰበሰበው ወደ 65.6 ሚሊዮን ብር ከእቅዳችን በላይ progressive አድርገን ማሳካት የቻልንበት ሁኔታ ነው ያለው ማለት ነው።
በሐረሪ ክልል ከግብር ከፋዩ በሚሰበሰበው ገቢ የልማት ስራዎች እንዲሳኩ የተጀመረው ስራ ተጠናክሮ ስለመቀጠሉም ነው የቢሮ ኃላፊው የተናገሩት።
ሐረሪ ክልል በዚህ ዓመት የተለያዩ ህዝቡን ተጠቃሚ ሊያደርጉ የሚችሉ የተለያዩ የልማት እቅዶችና የተለያዩ ፕሮጀክቶች ተቀርጸዋል። ተቀርጾም ሲከወኑም ሲሰሩም ቆይቷል። እኛ ደግሞ እንደ ክልሉ ገቢዎች ቢሮ ይሄንን የልማት እቅድ እንዳይስተጓጉልና የልማት እቅዶቹን ከማሳካት አንጻር ዘርፈ ብዙ ርብርብ ስናካሄድ ቆይተናል። የወደፊት ራዕያችን በራሳችን ገቢ የራሳችን ወጪ መሸፈን አለብን ብለን ነው እየሰራን ያለነው።
በሐረሪ ክልል ከ15 ሺህ በላይ ግብር ከፋዮች የሚገኙ ሲሆን በግብር አሰባሰብ ስርዓቱ ላይ የሚታዩ ክፍተቶችን የማስተካከል ስራ መከናወኑ ለገቢው ማደግ ምክንያት መሆኑም ተገልጿል።
ወደ ውጭ የቢዝነስ መረጃዎች ነው የማልፈው። ዩሮ ከዶላር አንጻር ያለው የምንዛሬ ምጣኔ እኩል መሆኑን ተከትሎ ወደ አውሮፓ የሚጓዙ አሜሪካውያን ቱሪስቶች የቅንጦት እቃዎችን በብዛት እየገዙ መሆኑ ተገለጸ። ዩሮ ከ20 ዓመታት በኋላ ከፍተኛ በተባለ መጠን አቅሙ በመዳከሙ ከዶላር ጋር እኩል ሆኗል። አሁን ላይ 1 ዩሮ ለ1 ዶላር እየተመነዘረ ነው። የዩሮ አቅም መዳከም የቅንጦት እቃዎችን በብዛት መግዛት እንዳስቻላቸው ሮይተርስ ከአውሮፓ ያነጋገራቸው አሜሪካውያን ቱሪስቶች ተናግረዋል። የዩሮና ዶላር ምንዛሬ እኩል መሆንና ብዙ እቃዎችን መግዛት እንድንችል አበረታቶናል ነው ያሉት። ይህ ለእኛ እንደ ማጣሪያ ሽያጭ ነው ብለዋል አሜሪካን ቱሪስቶች። የሩሲያና ዩክሬን ጦርነትን ተከትሎ በአውሮፓ የነዳጅ ዋጋ መጨመር የዋጋ ግሽበት እንዲያሻቅብ በማድረጉ የዩሮ አቅም አዳክሟል። ከአንድ ዓመት በፊት 1 ዩሮ 1.20 ዶላር ይመነዘር ነበር። አሁን 1 ዩሮ ከ1 ዶላር ጋር አቻ መመንዘሩን ወደ አውሮፓ ለሚጓዙ ቱሪስቶች ምርቶቹን በርካሽ ዋጋ እንዲያገኙ አስችሏቸዋል ሲል የዘገበው ሮይተርስ ነው። የቻይና ኢኮኖሚ በተያዘው የፈረንጆች ዓመት ግማሽ 2.5% እድገት ማስመዝገቡን ተገለጸ። በሀገሪቱ ዳግም ያገረሸው ኮቪድ ወረርሽኝና ዓለም አቀፋዊ ሁኔታዎችን ተቋቁሞ ኢኮኖሚው ይህን እድገት ማስመዝገቡ ነው የተነገረው። የቻይና ኢኮኖሚ በዓመቱ ጥርና የካቲት ወራት ከተጠበቀው በላይ አፈጻጸም አስመዝግቦ እንደነበር ነው የተነገረው። ይሁን እንጂ በመጋቢትና ሚያዝያ በዋና ዋና የኢኮኖሚ መለኪያዎች መቀዛቀዝ መታየቱን የቻይና ብሔራዊ ስታቲስቲክስ ቢሮ ገልጿል። ለዚህ ምክንያቱ ደግሞ በዚሁ ጊዜ ዳግም የተቀሰቀሰው የኮቪድ ወረርሽኝና የሩሲያና የዩክሬን ጦርነት ተጽዕኖ ነው ተብሏል። ዋነኛ የኢኮኖሚ አመላካች የሆነው አምራች ኢንዱስትሪው በግማሽ ዓመቱ 3.4% እድገት ማስመዝገቡን ተገልጿል። በአንጻሩ የመሰረታዊ ፍጆታ እቃዎች የጅምላ ሽያጭ የ0.7% ቅናሽ አሳይቷል። የዓለም ሁለተኛው ግዙፍ ኢኮኖሚ የሆነው ቻይና በሰኔ ወር እድገቷ ከተጠበቀው በታች የ0.4% መሆኑም ተገልጿል። ዘገባው የሲጂቲኤን እና ሮይተርስ ነው። ለሰዓቱ የነበሩኝ የቢዝነስ መረጃዎች ይህን ይመስሉ ነበር። መልካም ቆይታ።
እናመሰግናለን።
እናመሰግናለን።